የመኸር እርሻ ውጤታማ እንዲሆን በውል እርሻ ላይ ያተኮረ ድጋፍ ለአምራቾች ማድረግ ላይ በትኩረት እሰራለሁ አለ የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት። የኢንስቲትዩቱ ዋና ስራ አስፈጻሚ ዶክተር ማንደፍሮ ንጉሴ በሰላም እጦት ምክንያት ወደ ኋላ የቀሩ አርሶ አደሮችም በልዩ ሁኔታ ይታገዛሉ ብለዋል። ድልነሳ መንግስቴ ዝርዝሩን ይዟል።
አሁን ወቅቱ ከሶስቱ ዋና ዋና የእርሻ ወቅቶች አንዱ የሆነው የመኸር እርሻ ጊዜ ነው። አርሶ አደሩ አርሶና አምርቶ ለራሱም ለሀገር ውስጥና የውጭ ገበያ በማቅረብ ተጠቃሚ እንዲሆን ደግሞ ግብርናውን የማዘመን ተልዕኮ ያለበት የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ነው። ዋና ስራ አስፈጻሚው ዶክተር ማንደፍሮ ንጉሴ ሁለተኛ ደረጃ ላይ ያሉትን አርሶ አደሮች ከፍተኛ ምርታማነት ላይ እንዲደርሱ አስፈላጊው እገዛ ይደረግላቸዋል ብለዋል።
ሁለተኛ ደረጃ ያሉትን አርሶ አደሮች ከፍተኛ ምርታማነት ላይ እንዲደርሱ ማገዝ ነው። ምርጥ ዘር እንዲያገኙ፣ ማዳበሪያ እንዲያገኙ፣ አግሮ ኬሚካል እንዲኖር፣ የመሬት ዝግጅቱን ራሳቸው ሄደውበታል። ያለው ትራክተርም በጣም እየጨመረ ነው ያለው። አሁን በየአመቱ ብዙ ትራክተሮች ናቸው የሚገቡት። እነዛ ትራክተሮችም ስራ ውስጥ የሚገቡበት እና በአጠቃላይ አሁን ካለንበት ወደ specialization የሚሄዱት አርሶ አደሮች ምርታማነታቸው ላይ ትኩረት አድርገን እየሰራን ነው።
ለአገር ውስጥና ለውጭ ገበያ የግብይት ትስስር መፍጠርና ለኢንዱስትሪ ጥሬ ዕቃ ግብዓት በሚሆን መልኩ የውል እርሻን የሚያበረታታ አካሄድ አስፈላጊ እንደሆነ ዶክተር ማንደፍሮ ተናግረዋል።
እየተሰራ ያለው በእነዚህ አምራቾችና በገዢዎች፣ በ processor ኦች፣ በ exporter ኦች መካከል በኮንትራት የኮንትራት ስራ የውል እርሻ የሚባለው እዛ ላይ ነው አሁን ትኩረቱ። ምክንያቱም ካመረቱ በኋላ ወደኋላ እንዳይሸራተቱብህ ገበያውን 100% secure አድርገው ነው ወደ እርሻ ነው የሚገቡትና ያንን ትልቁ ስራ አሁን እሱ ነው። በሁለተኛ ደረጃ ለገበያ ስታመርት ጥራት ወሳኝ ነው። ስለዚህ አርሶ አደሮቹ ጥራት እንዲጨምር ምንድን ነው ማድረግ ያለባቸው? ያንን ስልጠና እንዲወስዱ ተደርጓል። ያ ከተደረገ በኋላ ወጪ የሚያስወጡ ነገሮች ደግሞ እንዲቀንሱ፣ ምክንያቱም በዋጋም ተፎካካሪ መሆን አለብን። ስለዚህ በብዛት ማምረቱ already ይዘውታል። በጥራት ማምረቱን አሁን በዚህ ስልጠና ያዳብሩታል። አላስፈላጊ ወጪ ሲቀንሱ እነዚህ ሶስቱ አንድ ላይ ተደምረው የአርሶ አደሮችን ገቢ በከፍተኛ ደረጃ ከፍ ያደርጋሉ።
አስፈላጊ ስልጠናዎች እየተሰጡ በአንዳንድ ቦታዎችም የመሬት ዝግጅትና እርሻ መጀመራቸውን የጠቆሙት ዋና ስራ አስፈጻሚው የሰላም እጦት የገጠማቸው ቦታዎች ላይም የማካካሻ ስራ ይሰራል ነው ያሉት።
በሰላም እጦት ምክንያት ተጎድተው ከሌሎች ባልደረቦቻቸው ጋር ወደ ኋላ የቀሩትን ደግሞ በልዩ ሁኔታ እንዲታገዙ በዚህ መኸር እርሻ ትራክተር፣ ዘር እነዚህን ክልሉ ደግሞ ማዳበሪያ እንዲያገኝ ተደርጎ ያ ብቻ በቂ አይደለም። ከነበሩበት አእምሮ ጭንቀት ወጥተው ድሮ በሚያመርቱበት ደረጃ እንዲመጡ የተለያዩ ስልጠናዎችና የነሱን አእምሮ መልሰው ወደ አምራችነት አምራች ዜጋ እንዲሆኑ ማድረግ የ psychological ስራም እየተሰራ በዛ መልክ እየሄዱ ነውና በልማቱም በመልሶ ማቋቋሙም የሚያስፈልገንን ዝግጅት አጠናቀናል። በዚህ መሰረት እቅዳችንን መሬት እናስነካለን ብለን እንገምታለን።
የእርሻና የምርት ጊዜያቱ ተያያዥ በመሆናቸው የመስኖ ስራ በሚሰራባቸው ወቅቶችም ዝግጅቱ ከአሁኑ አብሮ የሚከወን ነውና መዘናጋት እንዳይኖር የስራ ኃላፊው አሳስበዋል።